አንቺ ምንድን ነው የምትይው?
እንደዚህ ልታናግረኝ አትችልም። እሺ።
ለምንድን ነው የማልናገርሽ? ደግሞ ምንድን ነው እንደዚህ ስሜታዊ መሆን?
ትሰማኛለህ? የተሰማኝን አድርጌያለሁ። ያ ደግሞ መብቴ ነው።
እኔ ያልኩት ለምን ሳታማክሪኝ ከቤት ታባርሪያታለሽ ነው።
እንዴ ሰራተኛዋን እኮ ነው ያባረርኩት። እህትን ያባረርኩ መሰለህ እንዴ?
ጉዳዩ እህት የመሆን ያለመሆን አይደለም።
እና ምንድን ነው ይሄን ያህል ያንጨረጨረ?
ቢያንስ መነጋገር እንኳን መፍትሄ አይደለም?
ሌባ ላይ ያለኝን አቋም መቼም ታውቃለህ።
እና
እንኳን እሷ አንተ ባሌ ስትሰርቅ ባገኘ ከህይወቴ ለማባረር ሰከንድ እንደማይፈጅብኝ ታውቃለህ።
ገና ለገና ትንሽ ነገር ሰረቀች ብለሽ አንድን ሰው ሜዳ ላይ አውጥቶ መጣል ልክ ነው?
እሱ ነው የሚገርምህ። ለፖሊስ ራሱ አሳልፌ ያልሰጧት እኔ ስለሆንኩኝ ነው።
አመሏን አስተካክለን እድል ልንሰጣት ይገባ ነበር።
በሞላ ሰራተኛ ምንድን ነው እድል ስጫት የምትለኝ?
እሺ ቢያንስ ተረጋጊና እናውራ።
ተረጋጊ አትበለኝ። አንተ ጥብቅና ቆመህ የምትከራከርላት አንሶ ጭራሽ ተረጋጊ ትለኛለህ።
ይኸውልሽ ጥብቅና ለመቆም አይደለም፣ ግን ደግሞ
ትሰማኛለህ ዳጊ፣ ጭራሽ ልታረጋጋኝ ስትሞክር ነው የምታናደኝ። ጭራሽ ጥብቅና ቆመህ የምትከራከርላት አንሶ ተረጋጊ ትለኛለህ።
ጥብቅና እኮ ለመቆም አይደለም።
ጭራሽ ስታረጋጋኝ ስትሞክር ነው እያበሳጨኸኝ ያለው።
ቅድም ለተፈጠረው ነገር በጣም ይቅርታ እሺ እናቴ።
ኧረ እኔ ነኝ ይቅርታ መጠየቅ ያለብኝ እኮ አባቴ።
ነገሮችን እኮ በእርጋታ ካልፈጠናቸው ስንጨቃጨቅ የማይሆን ነገር ውስጥ ነው የምንገባው። ታውቂያለሽ አይደል?
አውቃለሁ የእኔ ጌታ፣ ያው የተፈጠረው ነገር በጣም ስላበሳጨኝ ነው።
እኔ ልናደድልሽ የኔ እናት።
ኧረ ጠላትክ።
ታውቂያለሽ ፍቅር፣ አንቺ እኮ ቤት ውስጥ ስራ ስትሰሪ እንድደክምብኝ ስለማልፈልግ ብቻ ነው።
ኧረ ምንም እንዳታስብ፣ ሰራተኛ እኮ ሞልቷል።
እንዴ ሰራተኛ እስኪገኝ ድረስ ያው መድከምሽ ይቀራል።
ሌባ ሰራተኛ ታቅፎ ከመኖር ሌላ ሰራተኛ እስከሚገኝ ድረስ እኔ መስራት እችላለሁ እኮ።
በቃ አታስቢሽ የኔ ፍቅር፣ ዛሬውኑ ለደላላ ደውዬ እነግረዋለሁ።
አደራ ታዲያ ሌባ ሌባውን እየሰበሰበ እንዳይልክብን ንገረው።
በጣም ብዙ ሌባ ያስተናገድሽ አስመሰልሽው።
ያው ነው፣ ሁለት ሌባ ሰራተኛ አጋጠመ ማለት ደላላው ሌባ ሌባውን እየመረጠ ነው የሚልክልን ማለት ነው።
አይ ፍቅር፣ በቃ አታስቢ። ታማኝ ሰራተኛ ላይ ትኩረት እንዲያደርግ በደንብ እነግረዋለሁ።
አዎ እንደዛ አድርግ።
በያውን ቤት ውስጥ ምሳ የለም፣ ውጭ ወተን ቆንጆ ምሳ እንበላለን።
ኧረ ለምን እንወጣለን? እኔ እሰራለሁ።
እንዴ እልህ መሆኑ ነው?
እልህ አይደለም ግን ያው በቃ እኔ ልስራ።
እንዴ መሰራት ቤት ይሄዳል። ማታ ትሰሪያለሽ። በይ በይ አሁን ተነሽ ተነሽ።
እሺ እሺ ትለኛለህ። እሺ እሺ እነሳለሁ በቃ።
Hello ከድር፣ እንዴት ነህ? ዳግማዊ ነኝ። ቆንጆ ቆንጆ የቤት ሰራተኞችን የምትልክልኝ? አዎ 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 አዎ፣ አሁንም ቆንጆ የቤት ሰራተኛ ፈልጌ ነው። መጣው መጣው። ይኸውልህ ከድር፣ ምንም ችግር የለውም። ስለ ኮሚሽኑ ምንም አታስብ። እኔ ቁንጅናዋን እያየው ጨምርልሃለሁ ለአንተ። አዎ አያሳስብህ። መካከለኛ ብትሆን እና ደግሞ ቀላ ያለች ትሁን። ይኸውልህ ሳያት የምወዳት አይነት ልጅ ከሆነች እኔ እጥፍ አድርጌ እከፍልሃለሁ። ችግር የለውም። ምንም እንዳያሳስብህ። አዎ ቶሎ ቶሎ ፈልግልኝ እሺ። በቃ ለእኔ ደውልልኝ። ቻው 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 ቻው።
ፍቅር በቃ ለአሁኑ ይበቃሻል። የቀረውን ጠዋት ትሰሪያለሽ። እሺ
እሺ፣ እሰራለሁ። ቆይ ይህቺን ኢሜል ላድርግላችሁ እኮ ብዬ ነው።
አይ በቃ አልኩ። አንቺ ደግሞ የስራ ሰዓትሽ የትዳር ሰዓቴን እየተሻማብኝ ነው። እኔ እኮ ጊዜ ያስፈልገኛል ከአንቺ ጋር።
እሺ አንተ ካልክ እንግዲህ ምን አደርጋለሁ።
እሺ የእኔ አንበሳ።
ምን ያህል እንደምወድህ ግን ታውቃለህ አይደል?
እንደዛ ከሆነ ለምን አንወልድም?
ዳኒ አውቀህ ነው እንደዚህ የምትለኝ?
አረ የምሬን ነው ፍቅር።
ለመውለድ ያቀድነው እቅድ እኮ የሚያበቃው በሚቀጥለው ዓመት ነው አይደል?
ያው እኮ ነው።
ይኸው እያየናቸው አይደል? እቅዶቻችን እኮ የተሳኩ ናቸው። ሌላ እቅድ አውጥተን ደግሞ በሚቀጥለው ይሳካሉ።
እንዴ ፍቅር፣ ልጆቻችንን እኮ በማቆያ ቦታ እያስቀመጠን እኛ እንደተለመደው ህይወታችንን በደንብ መምራት እንችላለን።
ለማሳደጊያ ለመስጠትማ እድሜው ከፍ ማለት አለበት። እስከዛ እኔ ስራዬ እንዴት አደርገዋለሁ?
ሰራተኞች ይኖሩናል አይደል እንዴ?
ልጄንማ ለሰራተኛ አምኜ አልተውም።
ምን ይሆናሉ?
የሚሆነውንማ እንኳን ልነግር ለራሴ ሳስበው ራሱ ይቀፈኛል።
መቼም ይሄ አቋም የምትይው ነገር ምንም ደስ አይለኝም።
አሰለቸህ አይደል?
እንደዛ ማለት ሳይሆን።
አይዞህ፣ ባቀድነው እቅድ መሰረት በሚቀጥለው ዓመት የራሳችንን ድርጅት ከፍተን ሰራተኞች ቀጥረን እናሰራለን።
ከዛስ?
ያኔ ከፈለክ መንታ መንታውን አከታትለን ነው የምንወልደው።
እሺ፣ የዛሬ ዓመት ያሰብነው ድርጅት ባይሳካስ?
ይኸው እስከ ዛሬ በእቅዳችን መሰረት ነው እየሄደልን ያለው አይደል? ለምን ይሄ ሳይሳካ?
አይ እንደው ቢሆንስ ነው ያልኩት።
እንደዛ አታስብ ይሆናል።
እሺ ይሆንልሽ። ለማንኛውም ለደላላው ነግሬ መልሱን አሳውቆኛል።
የምኑን መልስ?
ሰራተኛዋ ተገኝታለች።
ጥሩና ታማኝ ሰራተኛ አገኘክ?
በጣም ጥሩ ናት ብሎኛል። እንደውም የራሱ የደላላው ዘመድ ሳትሆን አትቀር።
ኧረ አሪፍ ነዋ። ተያዥም ራሱ ይሆናል ማለት ነው። በቃ
አዎ እንደዛ ነገር ነው።
አይ በጣም አሪፍ ነው። እና መች ትመጣለች?
ነገ ጧት ትመጣለች።
ተገላገልና በቃ።
በደንብ ነው። በያው እንተኛ፣ ሰዓታችን ሄዷል።
እንተኛ።
በጣም ቆንጆ ነሽ።
ሰላም ነው።
ሰላሙንማ አንቺ ይዘሽ መጣሽ።
ከድር ነው ከሰው ጋር ይዞ ወደዚህ ቤት ይላከኝ።
ትክክለኛ ቤት ነው የመጣሽ።
እና እዚህ ነው የምናወራው ወይስ?
ኧረ ግቢ፣ ነይ ነይ፣ እዚህ ቁጭ በይ። ፍቅር ፍቅር።
ወይ እሺ፣ ሰላም ነው። አንቺ ነሽ?
አዎ እኔ ነኝ። ከዚህ በኋላ የፈለጋችሁትን ነገር ልታዙኝ ትችላላችሁ።
አይ እሱማ መጀመሪያ ተነጋግረን ነው አይደለም?
ያለውን ሁኔታ ከከድር ጋር ተነጋግረናል።
በጣም ጥሩ። ከድር እንደዛ አስረድቶ ከላከሽ ባለቤት የምትለውን ነገር እንሰማና መዋዋል እንችላለን።
በቃ ሂድ እናንተ ሁሉን ይዘህ ነው።
እሺ እሺ።
ያው አንቺም ስለኛ ማወቅ ያለብሽ ነገሮች አሉ።
እሺ።
እኛ ደግሞ ስለ አንቺ ማወቅ ያለብን ነገሮች አሉ።
ዝግጁ ነኝ እትዬ።
ስራ ላይ እንዴት ነሽ? ጥሩ ነሽ?
የፈለጋችሁትን ነገር ያለምንም ቅድመ ሁኔታ ልታዙ ትችላላችሁ። ሁሉንም ነገር መስራት እችላለሁ።
ይሄንንማ ያው ብዙ ሰራተኞች ከመቀጠራቸው በፊት የሚሉት ነገር ነው።
እንደዛ ካሰብሽ ከአንድ ወር ደሞዜ ላይ ግማሹን ብቻ ከፍለሽኝ መሞከር ትችያለሽ።
ይሄን ያህል confidence ካለሽ ያው እየሰራሽ ደግሞ እናይሻለን።
ስለ እናንተ ማወቅ ያለብኝ ነገር ምንድን ነው?
ይኸውልሽ እዚህ ቤት እምነት ትልቁን ቦታ ይይዛል። እጅሽን አውጥተሽ እስከሰራሽ ድረስ ቤተሰብ ሆነን መኖር እንችላለን።
እሱ እንኳን ስጋት አይግባችሁ። እጄ ንጹህ ባይሆን ለመስራት ሞራል አይኖረኝም ነበር።
ጥሩም ተናጋሪ ነሽ። በይ እንግዲህ ነገ ተያዥሽን አምጥተሽ ታስፈርሚያለሽ።
እሺ አመጣለሁ ነገ።
እስከዛ ግን ያው እኛ ጋር ያለውን የሰራተኛና የአሰሪ ውል እንፈራረማለን። እሺ?
ደስ ይለኛል እትዬ።
ያው አንብበሹ ደግሞ ያልገባሽ ጥያቄ ካለሽ ምናምን ትነግሪንና መወያየት እንችላለን።
ኧረ ችግር የለውም እትዬ።
አይ በቃ እንደዛ ከሆነ ትፈርሚያለሽ። ዳጊ ቆየህ እኮ ምን አጣሁ ውሉ?
ወየ ፍቅር፣ ያው አግኝቼዋለሁ። ይህንን በደንብ አንብቢና
ያው ትንሽ ስራ እኮ በዝቶ ነው።
አይ ለነገሩ አልኩ እንጂ ሁሌ ማስጠበቅ ስራሽ ነው።
ጉረኛ እኮ ነህ። በቃ ቀድሞ መምጣት ለአንተ ትልቅ ነገር ነው የሚመስል።
ጊዜን በአግባቡ መጠቀም አሸናፊነት እንደሆነ ትክጃለሽ።
በል በል በቃሽ። ከዚህ ሁሉ ክርክር ይቅርታ ጠይቄ አልገላገልም እንዴ? ይቅርታ በቃ።
እሺ አድርጌልሻለሁ።
አመሰግናለሁ የኔ አብሮ አደግ፣ የኔ ወንድም።
እንደዚህ ስትይኝ ደስ እንደማይለኝ እያወቅሽ ለምንድን ነው እንደዚህ የምትይኝ?
እንዴ እንዴ፣ እንደውም እኮ ደስ ሊልህ ነው የሚገባው።
እንዴ በቃ ደስ አይለኝማ።
እንዴ ቆይ አንተ የኔ አብሮ አደግ አይደለህም እንዴ?
ነን፣ ግን ከዛ የቀረበ ግንኙነት እንዲኖረን ነው የምፈልገው።
ስለዚህ ጉዳይ ላናወራ ተማምለናል አይደል?
እንደማፈቅርሽ ለመናገር መሀል ላይን 100 ጊዜ ባፈርስ ስህተት መስሎ አይታየኝም።
ሞገስ እንደዚህ አትበል፣ እንደዚህ አትበል ብዬሃለሁ እኮ።
አውቃለሁ፣ ማለት እንደሌለብኝ አውቃለሁ። ግን በቃ አንዳንዴ
የረሳኸው መሰለኝ። እኔ እኮ ባለ ትዳር ነኝ።
ባለትዳር ከመሆንሽ በፊት አፈቅርሽ ነበር።
ግን አልነገርከኝም።
ፈራውሻ፣ ጭራሽ እንዳላጣሽ ፈራውሽ።
እንዴ ዛሬም ወደ ኋላ ሄደን መከራከር አለብን?
ትናንትናዬም በቀላሉ ምረሳ ሰው አይደለም።
ሞገስ፣ ህይወት ወደፊት ነው።
እሱ ለሞላለት ሰው ነው።
እንዴ ሞገስ፣ ነገሮች እኮ አለፉ። ወቅቱን ጠብቀህ ማድረግ ነበረብህ፣ ግን አሁን አለፈ በቃ።
እንዴት ደፍሬ ልንገርሽ? አንቺ እኮ እንደ ወንድምሽ ነው የምታይኝ።
እኔ አሁን እንደ ወንድሜ ነው የማይክ።
እኔ ግን በቃ ሚስቴ እንድትሆኝ ነው የምፈልገው።
ባሌ አብሮ አደጌ እንደሆንክ እንጂ እንደምታፈቅረኝ አያውቅም። ተጠንቀቅ።
እሱ ቢያውቅ ምን ይፈጠራል?
ይጠላሃል። ቤቴ እንዳትመጣ ያደርግሃል። እኔ ደግሞ ያንን አልፈልግም።
ይጠላሃል?
አዎ፣ አምርሮ ነው የሚጠላ።
አይገርምሽም? አንቺን ወደድክ ብሎ የሚጠላኝ ከሆነ እንኳን እሱ ዓለም በሙሉ ይጥላኝ።
ሞገስ እንዳልተወክ አብሮ አደጌ ወንድሜ ነህ። ዝም ካልኩ ደግሞ ትዳሬ ነው የሚበላሽ።
እሺ በቃ ይቅርታ፣ ላስከፋሽ ፈልጌ ሳይሆን እንደው በቃ ስሜቴ ልናገር ብዬ ነው። ይቅርታ በጣም።
ስሜትህንም ቢሆን እኮ አልነግርሽም ብለኸኛል።
አሁንም እልሻለሁ፣ ግን በቃ ይቅር ይቅርታ።
እንዴ 100 ጊዜ አልልሽም ብለህ እኮ ቃልህን አጠፍክ።
እውነቱን ልንገርሽ፣ አንቺው ራስሽ ነሽ ሆን ብለሽ ስለዚህ ጉዳይ እንዳወራ የምትገፋፊ።
ምን? እኔ?
ወይዘሪት ሐረግ በቃ ይበቃሻል።
ተዋ ፍቅር፣ አሁን ስራዬን ልታስፈታኝ ነው አይደል?
ስራሽን ስራ ቦታ ነው መስራት ያለብሽ።
እንዴ እንደዚህ ካልሰራን ታዲያ ስኬታችን ላይ እንዴት እንደርሳለን?
ቀስ ብለን ነው ድረስ ነው። ይልቅ ቀንሽ እንዴት ነበር?
ቀኔ በጣም አሪፍ ቀን ነበር። ሞገስን አግኝቼው ስለነበር ደግሞ አሪፍ ቀን ነበር።
ምን ነው ግን እሱ ልጅ ጠፋ?
ኧረ አልጠፋም አባቴ። ከትናንት ወዲያ እኮ መጥቶ ነበረ። ይልቅ ያንተ ቀን እንዴት ነበር?
እኔማ እኮ ከሰዓት በኋላ ተመልሼ መጣሁ።
ለምን?
ያው አዲስ ሰራተኛ ስለሆነች ጥንቃቄ ማድረግ አስፈላጊ ነው።
ኧረ አንተ ድምፅ ቀንስ እንዳትሰማን።
ኧረ አትሰማም። እሷ kitchen ገብታ እየተንጎዳጎደች።
እኔ ዘበኛውን በትኩረት እንዲጠብቃት ነግሬው ነው የወጣሁት።
ከዘበኛው በተጨማሪ ባለቤቶቹ በየትኛውም ሰዓት ሊመጡ እንደሚችሉ ማሰብ አለባት።
ልጅቱ ግን በጣም ጥሩ ትመስላለች። ሙያዋም ጥሩ ነው።
እንደ እውነቱማ ሙያዋን እኔም ወድጄዋለሁ።
መልኳ ራሱ የምታሳሳ አይነት ምስኪን ነች።
የምታሳሳ?
ቆንጆዬ ነገር ነች ብዬ ነው።
ቆንጆ ነች እንዴ?
አይደለችም እንዴ?
ምን አውቃለሁ።
አይ አላያት ይሆናል እንጂ ቆንጆማ ቆንጆ ናት።
አትፍረጅብኝ።
እንዴት?
ከጨረቃ ጋር ሆኜ ኮከብ ባይታየኝ አትፍረጅብኝ።
አሞገስከኝ ማለት ነው። በቃ
የኔ ፍቅር ሙገሳ እኮ ሲያንስሽ ይሆናል። በይ አሁን ተነሽ፣ ወደ መኝታ ቤታችን እንሂድ።
እንዴ ቆይ ትንሽ የጀመርኩት እንኳን ልጨርስ።
አንቺ ደግሞ በቃ ስራው ይቅር ነው።
እንዴት ነሽ?
ደህና።
አይዞሽ አትደንግጪ።
ድንገት ስለመጣብኝ እንጂ የሚያስደነግጥ ነገርስ የለም።
ቆንጆ እራት አብልተሽናል። አሁን ደግሞ እዚህ kitchen ውስጥ ምን እየፈለግሽ ነው?
ሽንኩርት ከትፌ ባድር እኮ ለነገ ይቀልኛል ብዬ ነው። ነገ እንቁላል ለመስራት።
ትጉ ሰራተኛ ነሽ።
አመሰግናለሁ።
ከትጋትሽ በላይ ቆንጆ እንደሆንሽ ታውቂያለሽ።
ልታሽኮረምመኝ አስበህ ነው እንዴ?
ንቃትሽ ሁሉ በጣም ነው ደስ የሚለው። የቤት ሰራተኛ ሁሉ አትመስይም።
የቤት ሰራተኛ ንቁ አይደለችም ያለ ማን ነው?
አዎ፣ ብዙዎቹ በጣም ፈዛዛ ናቸው።
ፈዛዞቹ አጋጥሞ ይሆናል።
መልክሽ፣ ቁመትሽ፣ ከንፈርሽ፣ እያንዳንዱ ሰውነት አካልሽ በጣም ነው የሚያምረው።
የመጣሁት ለሰራተኝነት እንጂ ለጭን ገረድነት አይደለም።
ይህን ያህል በራስ መተማመን የሰጠሽ ምንድን ነው?
ቁንጅናዬ ነው ብለህስ?
እሺ፣ በአንድ ነገር እንስማማ።
በምን?
አንድ አዳር አብረሽኝ ካደርሽ ከደሞዝሽ ውጪ ገንዘብ አስብልሻለሁ።
ምን?
አረ ድምፅሽን ቀስ በይና አውሪ።
ስታየኝ ገላዬን ሽጬ የማድር ሴት እመስልሃለሁ እንዴ?
እንደዛ ማለት አይደለም። የነገርኩት ለአንቺም ለእኔም የሚጠቅም ጉዳይ ነው።
እንጀራ ላይ እንቅፋት መሆን ካልፈለክ በቀር ተወኝ።
ይህም እኮ ተጨማሪ እንጀራ ነው። በደንብ አስቢበት እሺ።
እንዴ ምን ሆነህ ነው? ቶይሌት ብለህ ቆየህ እኮ። አመመህ እንዴ?
አረ ደህና ነኝ የኔ ውድ። አዲሷ ሰራተኛችን እኮ አስገርማኝ።
አዲሷ ሰራተኛ ምኗ ያስገርማል?
ታታሪነቷ፣ ትጋቷ፣ በጣም ጎበዝ ነች።
እንዴት?
ለነገ ጠዋት ቁርስ ቁሌት ልትሰራ ሽንኩርት እየፈለገች ነው።
ጥሩ ነው። ያው ነገ አብስሉኝ አቁላሉኝ የሚል ነገር የለም። አሪፍ ጣፋጭ ምግብ እንበላለን ማለት ነው።
እሱስ ልክ ነሽ። እኔ በእሷ ቦታ ብሆን ኖሮ ይህንን አላደርግም ነበር።
በእሷ ቦታ ብትሆን ምንድን ነው የምታደርገው?
ወይ ነገ ጠዋት ተነስቼ እሰራዋለሁ ወይም ደግሞ እተወዋለሁ።
ኧረ በእናትህ ተው፣ በዚህ ምሽት አታስቀኝ።
እንዴት?
ያው ሆድ የሚባል ነገር አለ። ደግሞ በእሷ ቦታ ብትሆን አለቃ የሚባል ነገር አለ። ግዴታ ነው መስራት።
እሱማ ልክ ነሽ፣ ግን ደግሞ ያው
ያው ለአንተ ስራ ቀለል ያለ እንደሚሆን ሁሉ ለእሷም ቀለል ያለ ነው መሆን ያለበት።
በዚህ ሀሳብ እስማማለሁ።
አሁን ስለ ሰራተኛ ነው ወይስ ተቃቅፈን እንተኛ?
ሁለተኛው ምርጫ ይሻለኛል።
ኧረ እባክሽ፣ ኧረ በእናትሽ ጸጥ ብለሽ በቃ ደፈር ብለሽ መጠየቅ ነው እሱን። እንዴ ወይ ከፈራሽ ምናምን እኔ እጠይቅልሻለሁ፣ ችግር የለም። ኧረ እባክሽ። አዎ። አይ አይ አይ፣ ኧረ አንሰማውም፣ እንቀበለዋለን። ችግር የለም፣ ችግር የለም። እንዴ ከፈለው የለ እንዴ ምን ችግር አለ? አዎ እቃው አሪፍ ነው፣ እኔም አይቼዋለሁ። ፎቶውን ልኮልኛል። አይቼዋለሁ፣ ግን ያው የፎቶና በአካል አንድ አይሆንም በሚለው እንየውና ራሴ እጠይቅልሻለሁ። ችግር የለም። ቆይ በቃሽ፣ በቃ መልሼ ልደውልልሽ። እሺ እሺ። እንዴት ነህ?
ገረመሽ?
እንዴ በጠዋት መጣህ እኮ።
ስልክሽ እኮ አይሰራም።
አዎ ረዥም ሰዓት እኮ ሳወራበት አይሰራም ይለኛል። ኔትወርክ ነው መሰለኝ።
አዎ፣ ግን ስልክሽን ማስተካከል አለብሽ።
እንዴት መጣ ግን?
አይ እኔማ አመጣጤ ቁርስ ልጋብዝሽ ነበር።
ተቀድመሃል።
ማን የቀደመኝ?
እንዴ ሰራተኛ ነቻ።
አይ እቺ ሰራተኛሽ ደግሞ በቃ እንደው ቅልጥፍናዋ ቀጣጣ በእውነት።
ምን ይደረግ እንግዲህ። ይልቅ እንግባና ቀለል ያለ ነገር ትስራለህ።
አይ ብቻዬንማ አልበላም፣ ምን ይሰራልኛል?
እና ምን ይሻላል?
ሀሳቤ ከሚከስር ባይሆን ሻይ ቡና ልጋብዝሽ።
ደስ ይለኛል።
እንሂዳ።
ሀና፣ አቤት። ቦርሳዬን አምጪልኝ።
ዳጊስ?
አይ ዳጊም እኮ ውስጥ ነው።
ወይም ጠብቀውና አብረን እንሄዳለና።
ጥሩ ነው፣ አብረን እንሄዳለን።
ታወቃት አዲስ ሰራተኛ ነች።
ታዲያስ?
በቃ ዳጊን ቶሎ ውጣ በይው።
እሺ።
እኔም በጭራሽ ሰራተኛ አትመስልም፣ እመቤት ነው የምትመስለው።
እንዴ እመቤት ምንድን ነው የሚመስለው? ሰራተኛ ምንድን ነው የሚመስለው?
ማለቴ እንደዛ ሳይሆን እንደው ንቃቷ ምኗ ምኗ ጭራሽ የሰራተኛ ባህሪ የላትም።
አረ ያው ንቃት እኮ ከሰው ባህሪ ጋር ነው እንጂ እመቤት ሰራተኛ ምናምን ብለህ የምትመድበው መደብ አይደለም።
ጀመረሽ ደግሞ እናቴ። አንቺ በልተሽ ነው፣ እኔ ባልበላ አንጀቴ አታስለፍልፊኝ። ነይ እንሂድ አሁን።
እንዴ ሞጌ መጥተሃል?
እንዴት ነህ? ሰላም ነህ?
እንዴት ነህ?
እንዴት ነህ?
ደህና ነህ?
አለሁልህ።
ሁሉ ሰላም?
ሁሉ ሰላም።
ጠፍተሃል።
አለሁልህ።
አለ አለሁልህ።
እንዴት ነህ?
ምን ሆነህ ነው ፍቅር ይሄን ያህል ቆየህ እኮ በጣም።
እንዴ እንዴ አንቺ ራሱ ሞገስ እያለ ነው እንደዚህ የምታጣድፊ?
እሱማ አሁን ነው የመጣው። አንተ ግን ቆየህ በጣም። ደግሞ ስራ ይረፍድብሃል ብዬ ነው።
እሺ እንዴት ነህ?
ሁሉ ሰላም? አለሁልህ።
አለን።
አለን አለን።
እንሂድ።
እንሂዳ በቃ።
ሞጌ እናንተ ሂዱ፣ እኔ ትንሽ ያልጨረስኳት ስራ አለችኝ፣ እሷን ጨርሼ እመጣለሁ።
ኧረ
አዎ አዎ እሱ ይሻላል።
ይሻላል።
ትንሽ መጨረስ የነበረብኝ ስራ ነበረኝ፣ እሱን አልጨረስኩም። ጨራርሼ እመጣለሁ። እናንተ ሂዱ። እመጣለሁ። ሞጌ ቻው፣ እንገናኛለን። እሺ እሺ። አና አና አና።
አቤት።
ነይ እስቲ አንዴ። ተቀመጪ እስቲ። አይዞሽ አትፍሪ፣ በደንብ ተቀመጪ። ማወራሽ ነገር ነበር።
ምንድን ነው?
ይገርምሻል፣ ገና እንዳየሁሽ ነበር የወደድኩሽ።
አመሰግናለሁ። ሚስት አለህ አይደል?
በእርግጥ በመውደድ ደረጃ ከሚስቴ እግር ጥፍር እንኳ አትደርሽም።
ታዲያ እኔን ለምን አትሆኝም?
ወድጄሻለሁ እያልኩሽ፣ ይልቅ ያሰብሽበትን ነገር ንገሪኝ።
ይቅርታ አድርግልኝ፣ በሀሳብህ በፍጹም አልስማማም።
አዝናለሁ። እንደዛ ከሆነ ከቤቴ ላስወጣሽ እገደዳለሁ።
ለምን?
ነገርኩሽ፣ ቆንጆ ነሽ ብዬ ሳስገባሽ የራሴ የሆነ ምክንያት አለኝ።
ምክንያት? የምክንያት?
እሱማ አይመለከትሽም።
እንግዲያውስ ልንገርህ፣ ይችን የመሰለች ሚስትህን አስቀምጠህ ሰራተኛ ጭን ስር የምትገኝበትን ምክንያትን ካልነገርከኝ አልስማማም።
ምን መሰለሽ፣ ሚስቴን በጣም ወዳታለሁ፣ ግን ደግሞ ነግሬሻለሁ፣ እሱ ምስጢር ነው።
ግን ምን? ቴ የጭን ገረድ የምሆነው በይፋ ነው እንዴ?
ምን ማለት ነው?
ሚስጥርህን እያወራህ ሚስጥር ነው ማለት ገርሞኝ። ይልቅንስ ምክንያቱን ንገረኝ።
በቃ ሚስቴ አልጋ ላይ ደካማ ነች።
ማለት?
አዎ፣ የስንፈተ ወሲብ ችግር አለባት። ከእሷ ደግሞ መለየት አልፈልግም። እርካታ ፍለጋ ደግሞ ወደ አንቺ መጣሁ።
ቆይ እኔ ስንፈተ ወሲብ እንደሌለብኝ ምንድን ነው ማረጋገጫ?
ስትታይ እኮ እንደዚህ አይነት ሴት አትመስይም።
ባለቤትም እኮ ስትታይ እንደዚህ አይነት ሴት አትመስልም።
ውይ ሴቶች ነገረኝነታችሁ ጥግ ድረስ ነው።
እሺ ምን ያክል ትከፍለኛለህ?
ይኸውልሽ ከደሞዝሽ ውጪ አንዴ ባደረገን ቁጥር 500 ብር እሰጥሻለሁ።
500 ብር? 500 ብር ዛሬ ካልሲ ይገዛል እንዴ?
እና ስንት ይሁን?
2000 ብር ትከፍለኛለህ?
አይ እንደዛማ ይበዛብኛል።
አንተ ባልከው ደግሞ በጣም ያንስብኛል።
እሺ ስለዚህ 1000 ብር ያስማማናል ማለት ነው። እሺ ይኸውልሽ ከሰዓት በኋላ እመጣለሁ። እሺ ተዘጋጅተሽ ጠብቂ።
እንደምንም ብለህ ቁርሱን ወደ ምሳ አመጣኸው አይደል?
በሻይ ብቻ ከምፋታሽ አይሻል?
ቆይ ዛሬ ምን ስራ ተገኝቶ ነው?
ስራ ካልሰራሁ አልጋብዝሽ?
እንዴ አሁን?
አይ ከዚህ በፊት የሰራሁት ስራ ነበር፣ የእሱ ገንዘብ ገብቶልኝ።
ያው ምን አልኩ? ግን አሁን ገንዘብ ባገኘ ቁጥር እኔን ገብዘኝ ትችላለህ?
የሚያስደስተኛ ከሆነስ?
ስለ ነገ ግን ማሰብ አለብን።
አንቺ የሌለሽበትን ነገር በፍጹም ማሰብ አልፈልግም።
ጀመረህ ደግሞ ቃልን አጥፎ ወደ ድሮ ነገር ልትመለስ ነው።
ይቅርታ፣ ያው ስለጠየቅሽኝ ነው።
እኔ ያልኩት ገንዘብ save ብታረግ ለነገ ይጠቅምሃል ነው።
እኔ የምፈልገውን ነበር የመለስኩልሽ። ግን በቃ ይቅርታ። እሺ ተቀብያለሁ፣ ተቀብያለሁ።
ሞገስ ደረቅ ነህ ግን።
ለማንኛውም ታጥቤ መጣሁ።
እና ደስተኛ ነህ?
ደስተኛ ብቻ? በጣም ደስተኛ ነኝ።
ፈተናውን አለፍኩ ማለት ነው አይደል?
ያው 100% አምጥተሽ ነው።
ደግሞ አደራ ቃልህን እንዳታጥፍ።
እንዴ ምኑን?
እንዴ ገንዘብ እሰጥሻለሁ ብለኸኝ አይደል እንዴ?
እንደውም ከተነጋገርነው በላይ ጨምሬ ነው እሺ የምሰጥሽ።
እሺ፣ በጣም ነው የማመሰግነው።
ከሚስቴ ያጣሁትን ደስታ ከአንቺ አግኝቻለሁ።
ተደስታል ማለት ነው።
የሚገርምሽ እንደዚህ አይነት ደስታ ካገኘሁ በጣም ቆይቼ ነበር። እንኳን ወደ ቤታችን መጣሽ፣ እንኳን አገኘሁሽ።
አራት አሽኮርመመኝ ተው።
ወድጄሻለሁ፣ ቀላል ወድጄሻለሁ።
እንኳን ወደድክልኝ። በል ቶሎ እንውጣ። ሚስት መታ በመጀመሪያ ቀን ከስራ እንዳታባርረኝ።
እሺ የኔ ሀሳቢ።
ምንድን ነው? ምን ተገኝቶ ነው? የዚህን ያህል ደስታ ግን ከየት ተገኘ?
የኔ ፍቅር ትዝ ይልሻል የሰርጋችን ቀን የደነስነው ሳልሳ?
እንዴ እኮ ንገረኛ፣ ምን ተገኘ?
የኔ ፍቅር አንዳንዴ ደስተኛ ሆነሽ አታውቂም? ልክ እንደኔ ደስ የሚል የደስታ ስሜት ተሰምቶሽ አያውቅም?
አውቃለሁ።
በቃ እንደዛ ብለሽ ቁጠሪ። እንደውም ዛሬ እግርሽን እኔ ነኝ የማጥበው።
ቆይ ምን ሆነሃል?
ደስ ስላለኝ ነው አልኩሽ አይደል እንዴ ፍቅር? እንዴ
እኮ የተደሰትክበትን ነገር ንገረኛ ታዲያ።
ይኸውልሽ አንድ ሰሞኑን የጀመርኩት ስራ ነበር እና እሱ ተሳካልኝ።
እውነት?
የኔ ፍቅር
በቃ ስለ ስራው መኝታ ቤታችን እናወራለን። ግን በጣም ደስ ብሎኛል። እንኳን ደስ አለህ። በቃ ሻወር ወስጄ ልምጣ።
እሺ እጠብቅሻለሁ።
አይሻልም?
እሺ።
አቤት እትዬ፣ የምታዥ ነገር አለ እንዴ?
አይ ስራሽን ስሪ። የለም።
ወይ አልጋውን ላንጥፍ እንዴ እትዬ?
አይ በኋላ ተነጥፊዋለሽ። ግን የስራ ባህሪሽና ሞራልሽን ወድጄዋለሁ።
እሺ አመሰግናለሁ።
ግን ትደክሚያለሽ። ያን ያህል ስራ አታብዢ እሺ።
እንዴ ለስራ አይደል እንዴ የመጣሁት?
ቢሆንም ብዙ ሰርተሽ እንድትደክሚና እንድትማረሪ አልፈልግም።
መማረሩን ምን አመጣው ደግሞ? ስራ አድካሚ ካልሆነ ምኑን ስራ ሆነው?
እንግዲህ ካልሽ ምን አደርጋለሁ? ምን እላለሁ?
ስለ ቀና አመለካከትሽ አመሰግናለሁ።
አይ ምንም አይደል።
አመመህ እንዴ? በጣም አይዞህ አይዞህ አባቴ ይሻልሃል። እሺ ወይ ካልሆነ ቢሮ አስፈቅጄ ልቅር እንዴ?
አይ ያው የኔ ህመም የተለመደ ስለሆነ ይተወኛል። እሺ አትጨናነቂ።
በቃሽ፣ ራስን ጠብቅ። እሺ
እሺ
ደህና ዋል።
እሺ ደህና ዋይ።
አንተ ግን ሰበብ አታጣም አይደል?
ከአንቺ ጋር አለሜን ለመቅጨት 3-4 ቀን በዋሻት ምን ችግር አለው?
ለማንኛውም የማናገረህ ነገር አለኝ።
እሱ ይኸውልሽ ከስራ በኋላ ይደርሳል። እሺ።
አይ ቅድሚያ መነጋገር አለብን።
እንዴ ምንድን ነው?
አርግዣለሁ።
ምን?
አዎ።
እንዴ መከላከያ ተጠቀሚ ብዬሻል ነበር እንዴ?
ሞክሬ ነበር ግን ደግሞ አልቻልኩም።
ይኸውልሽ ምንም አይነት ጭቅጭቅ አልፈልግም። በፍጥነት አስወርጂው።
እንዴ እንደዚህማ ማድረግ አልችልም። በጣም መጥፎ ነገር ነው እኮ።
አንቺ ልጅ ትቀልጃለሽ እንዴ? እኔ እኮ የተከበርኩ ባለትዳር ሰው ነኝ።
አንተ ለክብር ስትጨነቅ የኔ ህይወት አያሳስብህም?
ችግር የለውም። ገንዘብ አይደለም የምትፈልጊው? ይከፈልሻል፣ ታስወርጂዋለሽ።
አላረገውም።
እንግዲያውስ እቃሽን ከመኝታ ቤት ሰብስቢና አሁኑኑ ከቤቴ ውጪ።
እንዴ ምን ልታረገኝ ነው? አልወጣም።
ምን ማለት ነው አልወጣም ማለት? ነይ ውጪ!
እንዳትነካኝ። አልወጣም።
ነይ ውጪ!
አልወጣም።
ደፋር! አልወጣም።
ምን ልታረገኝ ነው? ልቀቀኝ!
ነይ ውጪ! ውጪ! ነይ አንቺ ውጪ!
ከየት በእናትህ አልወጣም።
ወደዛ ሂጂ! ውጪ! ሂጂ አሁን እቃሽን ሰብስቢና ውጪ።
ሞገስ ምን ሆነሃል እንዴ? የሆነ ነገር አናግርሻለሁ ብለህ እንዴ ጠራኸኝ?
ሀረግ፣ አንድ ጥያቄ ልጠይቅሽ።
እሺ ምንድን ነው ንገረኝ።
ልጅ እያለን ጀምሮ ስለ እኔ አስበሽ አታውቂም?
እንዴ ለምን ጠየቀኝ?
ለመጨረሻ ጊዜ ነው የምጠይቅሽ። በፈጣሪ ስም እምላለሁ ድጋሜ ይህን ጉዳይ አልጠይቅሽ።
አልነግርህም።
ሳትዋሺ እንድትነግሪኝ በአባባ ስም እጠይቅሻለሁ።
እንዴ ለምንድን ነው በአባቴ ስም የምትይዘኝ?
መቼም የአባትሽ ስም ተጠርቶ ውሸት እንደማትናገሪ ስለማውቅ።
እውነት ለመናገር ልጅ ሆነንም ቢሆን ትዳር ከያዝኩ ጀምሮ እንደምትወደኝ ስትነግረኝ ለትዳር ተመኝቼክ ነበር። ያው ኃላፊነቱ መውጣት የምትችል ሰው እንደሆንክ ታስታውቃለህ።
እውነትሽን ነው?
ቤተሰቦቼም ይወደዋል። ከዛሬ ነገ ያው በፍቅር ጠይቀኛለህ ብዬ እየጠበቅኩ አልተሳካም።
ታዲያ ለምን አልነገርሽኝም?
ሴት እንደሆንኩ አትርሳ። ደህና ዋልክ? እንዴት ነው? አልተሻለህም እንዴ?
ደህና ነኝ ፍቅር። እንዴት ነሽ አንቺ?
ደህና ነኝ። እኔማ እኮ ቅድም መጥቼ እኮ ነበር፣ ተኝተህ ነበር ምሳ ሰዓት ላይ።
አዎ ትንሽ ራሴን አሞኝ ነበር።
እኔ ራሴ እንዴት እንደደከመኝ እኮ። ሀና፣ ትኩሳት ግን ያው ትንሽ ቀለል ብሏል። ሀና፣ ቅድምም ስጠራት የለችም ይቺ ልጅ።
አዎ የለችም።
የት ሄደች?
እኔ አባርሬያታለሁ።
ምን? ለምን?
ስትሰርቅ ይዣት።
ስትሰርቅ?
አዎ ስትሰርቅ ይዣት አባረርኳት።
አሁንም ሌባ? ምን አይነት እድል ነው ግን ፈጣሪ የሰጠን?
ተረጋጊ በቃ ፍቅር፣ እኔ ደርሼበታለሁ።
እሺ ምን ሰረቀች?
ልትሰርቅማ የነበረው የአንቺን ወርቅ ነበር።
ከዚህ በኋላ በቃ የቤት ሰራተኛ መቅጠር የለብንም።
ፍቅር፣ ከዚህ በኋላ እዚህ ድርሽ እንዳትል አድርጌ ነው ያባረርኳት።
ወይኔ በቃ እንደዚህ ሰራተኛ አይበረክትልንም ማለት ነው።
አይዞሽ ፍቅር፣ ከዚህ በኋላ እኔ ታማኝ ሰራተኛ ከየትም ፈልጌ አመጣለሁ።
ኧረ ይቅርብን መሰለኝ፣ መቅጠር ይቅርብን መሰለኝ።
እሱማ ለምን ይቀራል? አንቺ ትጎጂብኛለሽ። እኔ ራሴ ታማኝ ሰራተኛ ፈልጌ አመጣለሁ። ችግር የለውም፣ አትጨናነቂ።
ምን አይነት እድል ነው ግን? አንቺ ሌባ አታፍሪም? ደግሞ ደፍረሽ ቤቴ ስትመጪ
ሰርቃለች አለሽ እንዴ?
አሁን ነው ፖሊስ ጠርቼ ሳላባረርሽ ውጭልኝ ከቤቴ።
እኔ ሄዳለሁ። ልጄ ግን አባቱን ትቶት የትም አይሄድም።
ምን ምንድን ነው የምታወሪው?
ባልሽ አስረግዞ ቢተወኝም ህግ ግን ፍትህ ይሰጠኛል።
የኔ ባል ይሄንን አያደርግ።
ለምን አትጠይቂውም?
ዳጊ ፍቅር
ስንፈተ ወሲብ አለብሽ አይደል?
ምን?
አንቺ ስንፈተ ወሲብ ስላለብሽ ባልሽ ብር እየከፈለኝ ከኔ ጋር የተኛ ነበር። ሳረግዝበት ውጭ ብሎ አባረረኝ።
እንዴ አንቺ ሌባ! ማን ነው እዚህ ግቢ ያመጣሽ? ነይ ውጪ!
ተረጋጋ። አፈቁ
ፍቅር ሌባ እኮ ናት። ለምን ታወሪያታለሽ? ማን ያስገባል?
እኔ ከእሱ አይደለም ከአንተ መስማት የምፈልገው። አይኔን እያየ እውነቱን እንድትነግረኝ ነው የምፈልገው። ከዚች ልጅ ጋር ተኝተሃል አልተኛህም?
ምን?
ስነ ስርዓት ያዝና እውነቱን ንገረኝ። ከዚህ ልጅ ጋር ተኝተሃል አልተኛህም?
ምን ሆናችኋል? ምን ተፈጥሮ ነው አይደል እንደዚህ አጣርፈሽ የጠራሽ?
ኧረ ሞገስ፣ ኧረ ጥላኝ ልትሄድ ነው። በእግዚአብሔር የሆነ ነገር አድርግ እባክህ፣ እባክህ፣ እባክህን ሞገስ የሆነ ነገር አድርግ። ይኸው ጥላኝ ልትሄድ ነው።
ታውቃለህ፣ በጣም እወድና አምንህ ነበር። ከአንተ በላይ ፍጹም ሰው ለእኔ ማንም አልነበረም እዚህ ምድር ላይ።
እሺ ይቅርታ አድርግልኝ፣ አጥፍቻለሁ።
ሚስጥሬን በአደባባይ ዘርተህ አዋርደኸኛል። ከሴት ጋር ተኝተህ አርክሰኸኛል። የስንፈተ ወሲብ ምናምን ያልከው?
አዎ ችግር ነበር። በቃ ይቅርታ አድርግልኝ፣ አጥፍቻለሁ።
አዎ ችግሮች አሉ፣ ግን በመነጋገር መፍታት እንችል ነበር። ወንድ ነህ፣ ማናገር ትችል ነበር።
እባክሽ የኔ ፍቅር ይቅርታ አድርግልኝ፣ እባክሽ፣ እባክሽ ጥለሽኝ አትሂጂ።
ሞገስ፣ አልጋ ላይ ችግር አለብኝ። ከነ ችግሬ ታገባኛለህ?
እንኳን የሚፈታ ችግር ሆኖ የማይፈታ እንኳን ቢሆን በኩራት ነው ማገባሽ፣ ደስ እያለኝ።
አየህ፣ ከነ ድክመት የሚያገባኝ ሰው አለ። አንተ ግን ከሴት ጋር ተኝተህ አረከስከኝ። ለማንኛውም ልጅቷን ልጅን ተቀበልና ልጅቷን አታንከራታት።
እና ፍቅር ጥለሽኝ ልትሄጂ ነው? በቃ ልትሄጂ ነው?